የእግዚአብሔር አምላካችን ስም የተባረከ ይሁን። ምግብ እንትን እያልን የተስተናገድን አጠር ያለች ወግ አቀርባለሁ። የኔ ወግ በአማርኛ ነው። የዋዜማው ምሽት። ከአድካሚው ውሎ በኋላ ባቡላ ቤቱ ገብቶ አልጋው ላይ ተዘርሯል። አይኑን እያጠበበ እያሰፋ ከመብራቱ በሚወጣው ጨረር መጫወቱን ተያይዞታል። ድንገት ቀና አለ። የሰው ኮቴ በሩ ጋር የሰማ መስሎት ድመት መሆኗን ሲያውቅ በስተቀኝ በኩል ጋደም አለ። ራስጌው ጋር የተቀመጠውን ካላንደር እየተመለከተ በሐሳብ ሰጠመ። የዓመቱን ውጣ ውረድ፣ ደስታ፣ ሐዘን፣ ሹም ሽረት፣ ሰላምና ግርግር በዓይነ ሕሊናው ታየው። አንዳች ድምፅ ከሐሳብ ዓለም ጎትቶ አወጣው። ለካስ የጎረቤቶቹ ወሬና ጫጫታ ነበረ። ባቡላ በዝግታ ወደ መስኮት አመራ። በቀጭኑ መጋረጃው ከፈት አድርጎ መመልከት ጀመረ። ጎረቤቶቹ ዋዜማውን ዋዜማ አስመስለውታል። ዳቦ እያረረ ነው፣ አውርጂው! አረ ዶሮውን ቶሎ ቶሎ ገንጥሉት ሲሉ እትዬ አስካለ ባቡላ በፈገግታ እያያቸው የገዛ እናቱን መስለው ታዩት። ባቡላ ለመጀመሪያ ጊዜ ከእናቱና ከአባቱ ተለይቶ ዓመት በዓል ሊያከብር እንደሆነ ትዝ ሲለው ፊቱን ጣል አረገ። ወደ አልጋው አምርቶ አልጋው ላይ ዳግም ተዘረረ። እንደገና ወደ ሐሳብ ዓለም ለመመለስ እየታገለ ከገዛ ልቦናው ለገዛ ራሱ ጥያቄ ይፈልቅ ጀመረ። የጊዜ ዋጋ ምንድን ነው? ጊዜን ውድ የሚያደርገው ምንድን ነው? ጊዜስ ምንድን ነው? ጥያቄው የጀርባ ቁስል የሆነበት ይመስል በደረቱ ተኛ። በስተቀኝም አሻቅቦ የቤቱን መዝረክረክ ሲያየው አስጠላው። ቁም ሳጥኑ ሁለቱም በሮች እንደተከፈቱ ናቸው። እራቱን የበላበት ሳህን ለሽያጭ የወጣ ይመስል በየአይነቱ ወለሉ ላይ ተደርድሯል። ከጫማ ጋር የገባ የኮቴ ጭቃ ቤቱን ፈረስ የተጋለበበት አስመስሎታል። ከብዙ ማንገራገር በኋላ ሊያጸዳው ተነሳ። ቁም ሳጥኑን ዘግቶት ቤቱን ለማጽዳት በአንድ እጁ መጥረጊያ እንደያዘ የተዝረከረኩ ዕቃዎችን ማንሳቱን ተያያዘው። ግን ጥያቄው በልቡ ከመገላበጥ አላረፈም። ካልመለሰው የሚያብድ መስሎ ተሰማው። አንድ የተዝረከረከ ልብስ ብድግ ሲያደርግ መጽሐፍ ቅዱስን አግኝቶ ከወደቀበት ብድግ አድርጎ በአትኩሮት ተመለከተው። አንዳች መልስ ያገኘ ይመስል ፊቱ በደስታ በራ። መጽሐፉን ሳይከፍተው መጽሐፉ ጥያቄውን የመለሰለት ያህል ተሰማው። በልቡ በጥያቄው ላይ ተኩራራ። እያለ መጽሐፉን ይገላልጥ ጀመረ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው የሚል ቃል አነበበ። በአግራሞት ሳቀ። ትላንትናን ከዛሬ፣ ዛሬን ከነገ ያስተሳሰረው ለዘላለም የሚኖረው ለካ ጌታ ጌታ ብቻ ነው አለ በአግራሞት። ትላንትን የበረቱ ዛሬ ደክመዋል። ትላንት ጉልበተኞች የነበሩ ዛሬ ጉልበት ከድቷቸዋል። ሁሌ እንደነበረ የሚኖረው ጌታ ጌታ ብቻ ነው አለ። ሁልጊዜ ባለጊዜ ጌታ ብቻ ነው አለ። ዓይኑንም ወደ መጽሐፍ ቅዱሱ መልሶ ሲመለከት ዳዊትም በዘመኑ የእግዚአብሔርን ፍቃድ አገለገለ፣ ከዚያም አንቀላፋ ይላል። መልሶም ገለጠ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል ይላል። ለጥቆም ባቡላ በልቡ እንዲህ አለ፣ ደግሞ ጊዜን ውድ የሚያደርገው ጠረኑ ነው፣ ጠረኑም ፍቅር ነው። ስለዚህ ይህንን ጠረን ለሌሎች ማካፈል ነው ጊዜን ውድ የሚያደርገው እያለ ቃሉን እያሰላሰለ ከአልጋው ጋደም አለ። እንደውም ለምን መዝሙር እየሰማው አልጸልይም ብሎ ወደ ጂፓዙ አቀና። ሲከፍተውም ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ አንተን ማያሳፍር ክቡር ስምን የሚሸከም፣ ለክብር የሚሆን ዕቃ አርገኝ ጌታ። በደስታ ልቡ ዘለለ።
አንዳች ኃይል በላዩ ላይ ሲመጣበት ተሰማው። አልጋው ላይ ተንበርክኮ መጸለይ ጀመረ። አንተ ባቡላ ተነስ ተነስ የሚል ድምፅ ተሰማው። በልቡ ታላቅ ደስታ እየተሰማው ከእንቅልፉ ነቃ። ታናሽቱ እየቀሰቀሰችው ነው። ለካስ እየጸለየ ተኝቶ ኖሯል። አመሰግናለሁ።